ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ በጣም የሚጠቅሟችሁን ወደ 10 የሚጠጉ ነገሮች አሳያችኋለሁ። 10ሩንም run ላይ እየጻፍን ነው የምናመጣቸው። ከዛ በኋላ እንዴት መጠቀም እንደምትችሉም እያየናቸው እንሄዳለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። መጀመሪያ እንዳልኳችሁ run ን ነው የምንከፍተው። Run ን ለመክፈት በ shortcut Window plus R ን መጠቀም ይቻላል። ካልሆነ ደግሞ እዚች ጋር ትመጡና right click ትነካላችሁ። ከዛ እዚች ጋር run የምትላለች እቺን ማለት ነው። ስለዚህ እሷ ላይ click ስታደርጉ ይከፈትላችኋል። አሁን እዚህ ላይ ነው እየጻፈን የምንሄደው ማለት ነው። እዚህ ጋር ልብ የምትሉት ምንድን ነው? አንዳንዶቹን አሁን እዚህ ጋር የምታገኟቸውን ነገሮች search እያደረጋችሁ ማምጣት ይቻላል። ነገር ግን እኛ እዚህ ጋር እያመጣን በዛውም አጠቃቀሙን እንድታውቁት ነው ማለት ነው። የመጀመሪያው command አሁን እንደዚህ char map ብላችሁ ትጽፋላችሁ፣ ወይም character map ማለት ነው። እዚህ ጋር እንደምታዩት ይሄ ነው እንትኑ። ከዛ ይሄን ከጻፋችሁ በኋላ okay ትላላችሁ። ከዛ እንደምታዩት character map ይከፈታል። ኮምፒውተራችሁ ላይ ያሉ አጠቃላይ symbol ኦችን እዚህ ማግኘት ትችላላችሁ ማለት ነው። እንደምታዩት font አለው። ለምሳሌ እቺን ቀስቷን ብትነኩ ደግሞ በጣም ብዙ አይነት font ኦች አሉላችሁ። ከዚህ በተጨማሪም ደግሞ search ማድረግም ትችላላችሁ ማለት ነው። ለምሳሌ ይሄኛው እንደዚህ እናንተ ጋር advanced view የምትለው አካል በራች advanced view የምትለዋን ትነካላችሁ። ከዛ እዚች ጋር search ማድረጊያ አለች እንደምታዩት። ለምሳሌ click ላድርግና የ copyright ምልክት ከፈለኩኝ ኮፒ ብዬ ጽፋለሁ እንደዚህ፣ ወይም copyright እዚህ ጋር suggest እያደረገኝ ነው። Copyright ብላችሁ ወይ ኮፒ ብላችሁ ጽፋላችሁ። ከዛ search ስታደርጉ የ copyright ምልክት መጣች ማለት ነው። ሌሎች ምልክቶችንም በዚህ መልክ ማምጣት ይቻላል። Reset ልበለውም ወደ ነበረበት እንዲመለስ። እንደምታዩቸው በጣም ብዙ አይነት symbol ኦች ነው ያሉት። አሁን ለማስገባት ደግሞ የተለያየ መንገድ መጠቀም ይቻላል። ለምሳሌ እዚህ ጋር የ at ምልክት አለች፣ ወይም ሌላ symbol እናስገባና ላሳያችሁ። እዚህ ጋር የ copyright ምልክት ቅድም search ያደረግናት እዚህ ጋር የምታዩት አለች። Click ባደርግባት አሁን ተመረጠች ማለት ነው። ለመምረጥ ግን እዚህ ጋር መታችሁ select ማድረግ አለባችሁ። Select ስትሏት ምልክቷ ገባች። አሁን እቺን ለመውሰድ ሁለት አይነት መንገድ አለ ብያችኋለሁ። የመጀመሪያው ይህንን እዚች ጋር መጣችሁ ኮፒ ማለት ነው። ከዛ የምትፈልጉት ቦታ ጋር ሄዳችሁ paste ማድረግ። ለምሳሌ እኔ Microsoft Word ላይ ነው የፈለግኩት። እዚህ ጋር paste ላደርገው ከፈለኩኝ Control V ነካለው ወይም right click ነካና paste እለዋለሁ። እንደምታዩት ምልክቷ እዚህ ጋር ገብታለች ማለት ነው፣ የ copyright ምልክት። ይሄ የመጀመሪያው ማስገቢያ መንገድ ነው። ላጥፋውና ደግሞ ላሳያችሁ። በተመሳሳይ ደግሞ በ shortcut ማስገባት ይቻላል። ለምሳሌ አሁን እዚህ ጋር C ላይ ስነካ ወይም ይሄ copyright ኡ ላይ shortcut ኡን እየነገረኝ ነው። እዚህ ጋር እንደምታዩት Alt ን ነክተህ 0169 ስትል ይጽፍልሃል እያለኝ ነው። ስለዚህ 0169 ይዛለሁ። እዚህ ጋር ልምጣና at ን ልንካ 0169። ከዛ እንደምታዩት እዚህ ጋር የ copyright ምልክቷን በዚህ መልክ ጽፎልኛል ማለት ነው። ይሄን አሁን ሁልጊዜ search ማድረግ ደግሞ ካልፈለጋችሁ ላው ላይ right click ታደርጉና pin to taskbar ትሉታላችሁ። እዚች ጋር pin to taskbar። ስለዚህ ካሁን በኋላ መጠቀም ስትፈልጉ እንደምታዩት ቁጭ ብሎ እዚህ ጋር ታገኙታላችሁ። ብዘጋው ራሱ አይጠፋም ማለት ነው። አሁን እዚህ ጋር አለ። ሌላ ጊዜ መጠቀም ስፈልግ click አደርግበታለሁ። ከዛ የምፈልጋቸው symbol ኦችን ሌላ ቦታ ያጣኋቸው ካሉ ከዚህ እየመጣሁኝ አሁን ባሳየኋችሁ ከአንደኛው መንገድ ተጠቅማችሁ ማስገባት ትችላላችሁ። ሁለተኛው ደግሞ አሁንም Window plus R ልንካና ወይም right click ነክታችሁ run ብላችሁ ማምጣት ነው ብለናል። እዚህ ጋር ደግሞ እንደዚህ main.cpl ብላችሁ ጽፋላችሁ እንደዚህ ማለት ነው። ከዛ okay እንበለው። በቀጥታ እንደምትመለከቱት ወደ mouse ኣችሁ property ያመጣችኋል። ብዙ ነገር ማስተካከል ትችላላችሁ ከ mouse ጋር የተገናኘ ማለት ነው። Button እዚህ ጋር አለላችሁ እንደምታዩት አሁን ይሄኛው left click ነው፣ ይሄኛው right click ነው። እዚህ ጋር መታችሁ አሁን መቀየር ትችላላችሁ ማለት ነው። አሁን ይሄኛውን switch ብለው በዚህ በኩል ተቀየረ ማለት ነው። ስለዚህ አውቃችሁ የሚሆን ሳታውቁ right click እና left click ከተቀያየረባችሁ እዚህ እየመጣችሁ መጠቀም ትችላላችሁ ማለት ነው። አሁን ይሄ ስለበራ እዚህ ጋር እንደምታዩት የግራ mouse ኣችሁን የቀኝ ክፍሉ ነው የሚሰራው፣ ተቀያይረዋል ማለት ነው ቦታ። አሁን እዚህ ጋር click ባደርግ እንደምታዩት በ right click ነው የማደርገው። ስለዚህ እየቀያየራችሁ መጠቀም ይቻላል፣ ወይም ድንገት ከተቀየረባችሁ ማድረግ ይቻላል። እዚህ ጋር ደግሞ double click speed አለ። ይሄኛውን ወደ ሁለቱም እያደረጋችሁ ማፍጠንም ማዘግየትም ትችላላችሁ። እዚህ ጋር pointer ን በተመለከተ አለ። የተለያዩ pointer style ኦችን ከነዚህ ውስጥ መምረጥ ትችላላችሁ። ሌላው ደግሞ pointer option የሚል እዚህ ጋር አለላችሁ። ለምሳሌ እዚች ጋር እንደዚህ የተወሰነ ወደኋላ ላርጋት፣ slow ላርጋትና ላሳያችሁ። እንደምታዩት እየጎተትኳት ነው mouse ኤን በደንብ አድርጌ፣ ነገር ግን እየሄደልኝ አይደለም ማለት ነው። Fast ባረገው ደግሞ አንዴ ልውጣና ላሳያችሁ። አሁን በጣም ስላዘገየሁት መውጣት ወደ ላይ እንትን ብሎኝ ነው። ወደዚህ ባረገው ደግሞ አሁን እንደምታዩት የ cursor ዋ ፍጥነት ገና ትንሽ ሳንቀሳቀሰው ብዙ ይሄዳል ማለት ነው።
ስለዚህ ለስራ እንዳይረብሻችሁ መሀል አካባቢ ወይም እንደ ፍላጎታችሁ አድርጋችሁ መጠቀም ይቻላል። እዚህ ጋር ደግሞ ከጎማችሁ ጋር የተገናኘ ነው፣ የ mouse ኣችሁ ጎማዋ ማለት ነው። እዚች መሀል ላይ ያለችው እቺ ማለት ነው፣ እቺ ጥቁሯ አሁን እዚህ ጋር ነበረን። ከዛ እንደምታዩት እዚህ ጋር አንድ ጊዜ ስታሽከረክሩ ስንት ይግለጥላችሁ ይላችኋል። ለምሳሌ እንደዚህ ላድርገው። ለምሳሌ እንደዚህ 10 አደረግኩት። ከዛ apply ልበለው። ከዛ ለምሳሌ ልምጣና እዚህ ላይ ላሳያችሁ። አንዴ ስገልጥ እንደምታዩት በአንዴ ነው ግልጥ ግልጥ እያደረገው የሚሄደው ማለት ነው። በተመሳሳይ ደግሞ ቅንስ ባረጋትና አንድ ላይ ባደረጋት ከዛ apply ልበለው። ከዛ አሁን እዚህ ጋር ለማሽከርከር ልሞክርና ላሳያችሁ። እንደምታዩት mouse ኤን ሳሽከረክር ቀስ እያለ ነው የሚገልጠው። አንድ አንድ line ነው እየገለጠልኝ እየሄደ ያለው ማለት ነው። ስለዚህ ጎማውን ስታሽከረክሩ በደንብ እንዲሄድ ከፈለጋችሁ ይህንን ከፍ ማድረግ ነው። ቀስ እያለ እንዲሄድ ከፈለጋችሁ ደግሞ አነስ ማድረግ ይቻላል ማለት ነው። ሌሎችም እዚህ ጋር አሉላችሁ። በዋናነት ግን እነዚህን ከተጠቀማችሁ በቂ ነው። ይሄኛውን okay ብለነው እንውጣ። ሶስተኛው ደግሞ ኮምፒውተራችሁ ላይ ምንም አይነት ቫይረስ ካለ ራሱ ያጠፋላችኋል። ስለዚህ search አድርጎ ቫይረሶችን scan አድርጎ የሚያጠፋላችሁ ነው። እሱንም ለማግኘት Window plus R ልንካ ወይም right click ብላችሁ run ተባብለናል። በመቀጠል MRT ብላችሁ ጽፋላችሁ እንደዚህ MRT፣ ከዛ okay እንበለው። ይሄኛውን ከዚህም በፊት ሰርቼላችሁ አልመጣም ብላችሁ ነገር ግን ቶሎ ስለማይመጣ ነው ትጠብቁታላችሁ ማለት ነው። እንደምታዩት መጥቷል። Yes ስለዋለሁ። Yes ካላችሁትም በኋላ ይቆያል፣ ትጠብቃላችሁ። አንዳንዴ እስከ አንድ ደቂቃም ከዛም በላይ ሊሄድ ይችላል። እኔ ጋር አሁን ከፍቶልኛል። ከዛ እዚህ ከመጣው በኋላ እዚህ ጋር እንደምታዩት አላስፈላጊ ቫይረሶች ካሉ እንደሚያጠፋ እየነገረኝ ነው። ስለዚህ next እለዋለሁ። እዚህ ጋር አማራጮች አሉ። Full scan ማድረግ ትችላላችሁ ኮምፒውተራችሁን። Quick scan ማድረግ ይቻላል። ለምሳሌ እኔ quick scan ላድርገውና ላሳያችሁ። ከዛ next ልበለው። እንደምታዩት scan እያደረገ ነው። ማንኛውም ቫይረስ ካለ ያጠፋል ማለት ነው። እንደምታዩት እስኪጨርስ ይህም መጠበቅ ነው። እዚህ ጋር የሚፈጀውን ሰዓት የሚነግራችኋል ማለት ነው። እኔ በቅርብ ጊዜ ስላደረኩት አሁን ለእናንተ ለማሳየት ነው። Cancel በለው። ልክ ሲጨርስላችሁ እንደዚህ ነው የሚላችሁ ማለት ነው። ችግር ከዛ ይሄንን finish ትሉታላችሁ። አራተኛው ደግሞ ምንድን ነው? አሁንም run ኣችንን እንክፈት። ከዛ በኋላ appwiz.cpl ብላችሁ ጽፋላችሁ እንደዚህ APPWIZ ማለት ነው .cpl። ከዛ okay እንበለው። ይሄ ደግሞ ኮምፒውተራችሁ ላይ ያሉ third application ኦችን ወይም third party ዎችን በአጠቃላይ ያመጣላችኋል ማለት ነው። አሁን በተለመደው መንገድ ለምሳሌ ፕሮግራሞችን delete ለማድረግ ወይም uninstall ለማድረግ ስትገቡ የኮምፒውተሩ የራሱ default ኡ በ default የገቡትን የሚፈልጋቸውንም ጠቅላላ ነው የሚያመጣባችሁ። በዚህ መንገድ ከሆነ ግን የሚያመጣቸው እናንተ ከዚህ በፊት የጫናችኋቸውን ብቻ ነው ማለት ነው። ስለዚህ እያያችሁ ከዚህ ውስጥ የማትፈልጉት ካለ ማጥፋት ወይም uninstall ማድረግ ትችላላችሁ። እንደምታዩቸው እንዳለ የተጫኑ application ኖች ናቸው። እዚህ መቼ እንደጫናችኋቸው ምን ያህል ቦታ እንደያዘባችሁ ይነግራችኋል። ቦታ ይዞባችሁ የማትፈልጉት ካለ ግን በቀጥታ ማጥፋት ይቻላል። ለምሳሌ ይህንን ላጠፋው ከፈለግኩኝ ራው ላይ መጥቼ right click ነካለሁ። ከዛ በኋላ uninstall እለዋለሁ፣ ይጠፋል ማለት ነው። በተመሳሳይ ደግሞ ለምሳሌ አንዳንድ ጊዜ Microsoft Word ወይም Microsoft Excel የ Office product ኦች አልሰሩ ሊላችሁ ይችላሉ። እዚህ ከመጣችሁ በኋላ ስለምታገኟቸው ላቸው ላይ right click ታደርጉና change የሚል አለ፣ change ን ትነካላችሁ። ከዛ በኋላ yes ትሉታላችሁ። ችግር ካለ እንደምታዩት አሁን quick repair እና online repair የሚል አለ። Quick repair ብታደርጉት አሁን ብዙ ጊዜ የመስተካከል እድላቸው ከፍ ያለ ነው። እኔ አሁን ስላልተበላሸብኝ ግን X ብዬ እወጣለሁ። በዚህ መንገድ Office product ኦችን ማስተካከል ይቻላል። አላስፈላጊ ነገሮችን ደግሞ ከዚህ uninstall ማድረግ ትችላላችሁ ማለት ነው። አምስተኛው ላይ ደርሰናል። Window plus R ልንካና ላምጣ ይሄንን ነገር። እንዳልኳችሁ እናንተ እዚች ጋር right click ነክታችሁ እቺን run የምትለዋን ነው የምትነኩት። ከዛ እዚህ ጋር OSK ብላችሁ ጽፋላችሁ። OSK ማለት on screen keyboard ማለት ነው። ስለዚህ OK ስለሆነ on screen keyboard ይመጣል። ተመልከቱት። Click ላደርግ ነው። እንደምታዩት on screen keyboard ይመጣ። ከዛ ይህንን የምፈልገው ቦታ ጋር አድርጌ size ኡ እንደፈለግኩ እያስተካከልኩኝ እንደምታዩት ከፍ ዝቅ እያደረግኩኝ እንዳይሸፍንብኝ ጥግ ላይ ማድረግ ይቻላል። ደስ ያላችሁ ቦታ አድርጋችሁ ይህን መጠቀም ይቻላል። ለምሳሌ Microsoft Word ላይ ለመጻፍ እንሞክር። አሁንም እዚህ ጋር እንምጣና ትንሽ ዝቅ ላድርገው። እዚህ ጋር ነው መጻፍ የፈለግኩት። እንደምታዩት እንደዚህ እየጻፍኩ ነው። Caps lock ከፈለጋችሁ caps lock አድርጋችሁ እዚህ ጋርም shift control አብዛኛው ነገር አለላችሁ። Function ኦችን ከፈለጋችሁ click ብታደርጉ F1 F2 እነዚህን አማራጮችን ማግኘት ትችላላችሁ። እዚች ጋር መታችሁ ደግሞ minimize ታደርጉትና ስትፈልጉት ብቻ እዚህ ጋር እየመጣችሁ መንካት ይቻላል።
በዚሁ አጋጣሚ አሁን Window plus R እያልኩ እየነካው ያለሁት Window ይሄ ነው፣ R ይሄ ነው ማለት ነው። ስለዚህ ሁለቱም እየነካው ነው እየተጠቀምኩ ያለሁት። እንደምታዩት Window plus R ን ስነካ በቀጥታ ይሄንን ከፍቶልኛል። ለምሳሌ ያጠፋሁት የለም፣ Window R ን ብነካ እንደምታዩት run የሚለው ይመጣልኛል። ስድስተኛው ላይ ደርሰናል። ስድስተኛው ደግሞ MDSCHED ብላችሁ ጽፋላችሁ። ይህም በጣም ወሳኝ የሆነ እንትን ነው። ብዙ ጊዜ አሁን RAM ኣችሁ ችግር ሊያጋጥመው ይችላል። ስለዚህ RAM ኡ ችግር ይኑረው አይኑረው check ያደርግላችኋል። ችግር ካለውም በዚህ fix ማድረግ ይቻላል ማለት ነው። MDSCHED ነው። ከዛ እዚህ ጋር ልምጣና OK ልበለው። እንደምታዩት "Check your computer for memory problem" ይላል። የተለያዩ memory ላይ ችግር ካሉ ያስተካክልላችኋል። ይሄን ለማድረግ ግን እዚህ ጋር restart now የሚል አለ። ይሄን ትነካላችሁ። Recommended ይላችኋል። Restart ከማድረጋችሁ በፊት ግን እዚህ ጋር ያስጠነቅቃችኋል። እንደምታዩት restart ሲያደርግ ፋይሎቻችሁ እንዳይጠፉ የጀመራችሁት ስራ ካለ፣ ለምሳሌ እኔ Microsoft Word ላይ የተለያዩ ቦታ ላይ ስራ ጀምሬያለሁ። ስለዚህ restart ከማድረጌ በፊት ሁሉንም ስራዎቼን ዘጋጋለሁ። ከጨረስኩኝ በኋላ restart እለዋለሁ። ችግር ካለው fix ያደርግልኛል ማለት ነው። ሁለተኛ አማራጭም አለው። "Check for problem the next time I start my computer" ይላል። ቀጣይ ኮምፒውተራችሁን በምከፍቱ ጊዜም check እንዲያደርግላችሁ ማድረግ ይቻላል። ነገር ግን ችግር አለው ብላችሁ ካመናችሁ እናንተም ያላችሁን ነገር እዚህ ከዘጋችሁ በኋላ restart ማድረግ ትችላላችሁ። ሰባተኛው ላይ ደርሰናል። Window plus R ልንካ፣ run መጥቶልኛል። ከዛ እዚህ ጋር MS ብላችሁ ጽፋላችሁ። በመቀጠል info 32። ይሄ ደግሞ ሙሉ የኮምፒውተራችሁን property ማግኘት ከፈለጋችሁ ነው ማለት ነው። ሙሉ specification ኑን በዚህ ማግኘት ትችላላችሁ። አሁን OK ልበለው። እንደምታዩት የኮምፒውተራችሁ ሙሉ specification እዚህ ጋር አለላችሁ። ስትገዙም በዚህ መልክ check እያደረጋችሁ መግዛት ትችላላችሁ። እንደምታዩት installed RAM ኡን ይነግረኛል። ሌሎችም detail የሆኑ information ኖችን እዚህ ላይ ማግኘት ትችላላችሁ። Processor ኡንም እዚህ ጋር እንደምታዩት በዚህ መልክ ያስቀምጠዋል። የምትፈልጓትን ነገርም እዚህ ጋር search menu ስላለች search እያደረጋችሁ ማየት ወይም ማግኘት ትችላላችሁ። ስምንተኛው ላይ ደርሰናል። አሁንም Window plus R ልንካና run ጋር ላስገባው። WinVer ብላችሁ ጽፋላችሁ ወይም WINVER። Win ማለት Window ነው። VER ደግሞ version ለማለት ነው። ስለዚህ በጣም በቀላሉ የማንኛውንም Window version በዚህ ማወቅ ይቻላል ማለት ነው። ለምሳሌ OK ብለው ቀጥታ የ Window version ን ያመጣልኛል። የኔ አሁን 10 ነው። Check ላድርገው፣ እዚህ ጋር OK ልበለው። እንደምታዩት Windows 10 ብሎ በቀጥታ እዚህ ጋር ያመጣል። 11 ከሆነ እናንተን ያመጣላችኋል። የሆነውን እዚህ ጋር ያመጣላችኋል በቀላሉ። ዘጠነኛው ደግሞ Window plus R እንንካና አሁንም እዚች ጋር እንምጣ። Firewall.cpl ብላችሁ ትገባላችሁ። ይሄ ነው ማለት ነው firewall.cpl። አሁን ይህንን search አድርጋችሁ በ setting ም የምታገኙት ነገር ነው። በዋናነት ግን እንዳልኳችሁ አጠቃቀሙንም እንድታውቁት ነው። ስለዚህ እዚህ ጋር እንምጣና OK እንበለው። በቀጥታ ወደ Window Defender ይወስዳችኋል። ከቫይረስ ጋር የተገናኙ ነገሮችን PC ያችሁን መጠበቅ ትችላላችሁ። እዚህ ጋር የምታዩቸው የተለያዩ አማራጮች አሉላችሁ ማለት ነው። ለምሳሌ እናንተ ጋር ካላበራችሁት ይሄኛው turn Window Defender Firewall የሚለው on እና off የሚል አለው። Click ላድርግበት። እኔ ጋር እንዳለውም በርተዋል። Turn on አድርጌዋለሁ። ይሄንንም turn on አድርጌዋለሁ። ስለዚህ ራሱን defend ያደርጋል። እኔ ላይ አሁን ምንም አይነት ተጨማሪ antivirus አልጠቀምም። ራሱ የ Window ነው የምጠቀመው ማለት ነው። ስለዚህ እነዚህ on ታደርጋላችሁ። እዚህ ጋር ከመጣን ግን በ setting ም አሳይቻችሁ መሄድ እንችላለን። Setting ጋር እንሂድና update and security የሚል ታገኛላችሁ። Setting ጋር ስትመጡ ከዛ እዚህ ላይ click ማድረግ ነው። በመቀጠል Window security የሚል አለ። እዚህ ላይ click ታደርጋላችሁ። እዚች ጋም open Window security ትላለች። እሷን ነካታለሁ። ከዛ እንዳለ እዚህ ጋር ከፍቶልኛል። Off የሆነ ካለ on አድርጋለሁ። በተጨማሪም እዚች ጋር ደግሞ virus and threat protection የምትላለች፣ እሷን click ላድርግባት ለምሳሌ። ከዛ ዝቅ ልበልና manage setting ይላል። Click እናደርግበታለን። እነዚህም በአጠቃላይ ታበራላችሁ፣ በጣም ወሳኝ ናቸው ማለት ነው። Real time protection on ነው። እዚህ ጋርም ሌሎች ነገሮች አሉ። ከቫይረስም ኮምፒውተራችሁን ይከላከሉላችኋል። እዚህ ጋር እንደምታዩት ማለት ነው። 10ኛው ላይ ደርሰናል። አሁንም Window R ልበልና 10ኛውን ላሳያችሁ። Click አደረኩኝ እዚህ ጋር። ከዛ time date ብላችሁ እንደዚህ ጽፋላችሁ .cpl። አሁን CPL ሁሉም ላይ እየተጠቀምናት ነው አብዛኛው ቦታ ላይ። ስለዚህ time date.cpl ማለት ነው። ከዛ OK እንበለው። እንደምታዩት ሰዓት ቁጭ ያደርግላችኋል። እዚህ ጋር ሰዓቱን እየቆጠረ ነው፣ ቀን ይነግረኛል። ሁለቱንም በአንድ ጊዜ ያገኘው ማለት ነው። አሁን እዚህ ጋር ማግኘት ይቻላል። ነገር ግን የምትፈልጉት ቦታ ጋር ጥግም ሊሆን ይችላል። እንደዚህ አስቀምጣችሁት መጠቀም ትችላላችሁ። ማስተካከል የምትፈልጉትም ነገር ካለ ከዚሁ በቀጥታ ማስተካከል ይቻላል። እንደምታዩት change date and time ይላል። እዚህ ላይ click አድርጋችሁ ሰዓታችሁን፣ ቀናችሁን ማስተካከል calendar ስላለው እዚሁ ታስተካክላላችሁ። ስትጨርሱ OK ነው የምትሉት ማለት ነው።
Time zone ም ማስተካከል ይቻላል። እንደየምትኖሩበት ሀገር እናንተ click አድርጋችሁ ይችኛዋን ብዙ አይነት time zone ኦች አሉ። እንደየሀገራችሁ እንትን ይህንን ማስገባት ትችላላችሁ። ተጨማሪ ከፈለጋችሁ ደግሞ additional clocks የሚል አለ። እንደምታዩት additional clock ጋር ስመጣ ደግሞ ከአንድ በላይ ሰዓት ማስገባት ትችላላችሁ። እዚህ ጋርም እንደምታዩት አንደኛው ለምሳሌ ውጭ ሀገር ካላችሁ በውጭ እንዲቆጥር፣ አንደኛውን ደግሞ በኢትዮጵያ እየቀላቀላችሁ የተለያዩ time zone ኦችንም ማስገባት ይቻላል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።